እንግዲህ ይኸው ከቤት ልንባረር ነው፣ ጎዳና ልንወጣ ነው። ይኸው እስቲ ሰፈሩን ላሳያችሁ። ሰላም guys፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ በአዲስ ቪዲዮ መጥቼላችኋለሁ። የዛሬ ቪዲዮ በጣም አስተማሪ ነው። ማስተማር በጣም ያስተምራል። እኔ ግን ትንሽ ሀዘንም አለው ደስታም አለው እና የዛሬ ቪዲዮ እንዲህ ምን እንደሚመስል እስቲ መግቢያውን hint ኡን ልስጣችሁ፣ hint ኡን ልስጣችሁ። ከቤት ልባረር ነው። በቃ ምንም hint የለውም። ከቤት ልባረር ነው። ቤት ይሄ ሰፈር ሌላ እንትን ሊያስገቡበት ይሁን ምን ይሁን አላውቅም። ቤቱ ይፈርሳል ብለዋል። ያረጀ ቤት ነው ተብሏል። ይፈርሳል ብለዋል። ግን ጥሩም መጥፎም ዜና አለው። የምንሄድበት ቤት ለጊዜያዊ ነው። የአንድ አመት፣ ለአንድ አመት ለተወሰነ ጊዜ ነው። ጥሩ ዜና ደግሞ ምን መሰላችሁ? 5 ደቂቃ ነው ከ train station ቤቱ 5 ደቂቃ ነው። የሆነ በቃ ከትምህርት ሰዓትም ውጪ part time ስራ ለመስራት ምናምን ይጠቅማችኋል። Anytime መግባት ትችላላችሁ ወደ ቤት ምናምን። እሱ በጣም ጥሩ ዜና ነው። እና ቤቱን I don't think so ይሄኛው ያ አዲስ ነው ቤቱ የተሰራው፣ ግን ይሄኛው I think more ይሻላል። ይሄ እዚህ ጋር ትልቅ ቤት ነው ይሄ። እና እንግዲህ ይኸው ከቤት ልንባረር ነው፣ ጎዳና ልንወጣ ነው። ይኸው እስቲ ሰፈሩን ላሳያችሁ። አሁን ዛሬ እንደውም ይኸው መቼ ነው መሰላችሁ የምንወጣው? ዛሬ በቃ ዛሬ ማታን pack እናደርጋለን። Almost እኔ የተወሰነ pack አድርጌያለሁ። ነገ ጠዋት ይመጣል። Hausmeister የሚባል አለ እዚህ ሀገር የሆነ የቤቱ ብቻ እሱ ይመጣና በመኪና ይወስደናል። ወደ አዲሱ ቤታችን እንሄዳለን ማለት ነው። እና ያው finally ከዚህ ገጠር ልንወጣ ነው። በቃ እየወጣን ነው። ቤታችንን እንሰናበታት። Alles gut? Gut. ቻት ያው ቤታችን በቃ ይኸው ከዚህ በኋላ እናገኛለን። የመጨረሻ እናንተም ተሰናበቷት። ሴት የኔ ክፍል እዛ ጋር ነበረች። በቃ ከዚህ በኋላ እቺ ቤት የለችም ማለት ነው። ግን እኔ የሚፈርስ አይመስለኝም። እዚህ ቤት ደብዳቤ ሰጥተውን ቅዳሜ ጋብዘውን ነበር። እዛ አዲስ የምንሄድበትን ቤት ሄደን አይተነው ነበር። እና በቃ ከዚህ በኋላ እዚህ ቤት ያው የመጨረሻ ቪዲዮ ነው እየሰራን ያለ ነው። ነገ ተሰናባች ነን። ነገ ቻው ቼልሲ ነው የምንባለው ከዚህ ቤት የመጨረሻ። እስኪ ተለቃቅሰን ዛሬ እንሸኛለን ጠዋት ላይ በቃ አዲሱ ቤቴ ምናምን ብለን። ያው እዚህ ስትለምዱ እኔ ይደብራል። እኔ አሁን 100% እዛ ነው የምፈልገው። ለምን ለስራም ለ anytime ም እዚህ ትንሽ ትራንስፖርት ያስቸግራል። እንደ ልብ አትመጡም። ቅዳሜና እሑድ ባስ ምናምን የለም። የግድ አለ ቪዲዮ ለምታዩት መልቲቡስ ቀድማችሁ ቀጠሮ አስይዛችሁ ምናምን ነው ትራንስፖርት የሚመጣላችሁ እና እሱ ያናዳል። እና ምንድን ነው መሰላችሁ፣ ለምን መሰላችሁ የምንወጣው ያሉት እንግዲህ መጀመሪያ Hausmeister ኡ ይፈርሳል አለን። ቤቱ ሊፈርስ ነው ትወጣላችሁ ምናምን እዛ ትሄዳላችሁ አለን። እኛ ደስ አለን። ከዚህ ሰፈር መውጣት እኔ ፈልግ ነበረ። እና ደግሞ ለብዙዎቻችሁ ደግሞ ጥያቄ ለሚፈጥርባችሁ ያው ወረቀትም አግኝታችሁም አላገኛችሁም እየሰራችሁ ከሆነ መከራየት ከወረቀት እየሰራችሁ ከሆነ ወረቀትም ባታገኙ ተከራይታችሁ ቤት መውጣት ትችላላችሁ። ግን እኔ አሁን ከዚህ በፊት ብዙ ቤት አግኝቼ ነበረ። እንደዚህ እንትን እየሞላህ ላክልኝ ብለው ነበረ ፎርም ምናምን ቤት ለመከራየት። ያ ስራ እየተማራችሁ ከሆነ መንግስት ይከፍላል። ግን ምን አለ መሰላችሁ፣ አሁን እኔ የምኖርበት ከተማ ትንሽ ገጠር ነች እና ገጠር ውስጥ ቤት ለማግኘት አሁን በእኔ ልክ ቤት ለማግኘት ትንሽ ያስቸግራል። ትንሽ ከተማ ስለሆነች ትላልቅ ቤት ነው ያለው ለቤተሰብ ምናምን የሚሆን ቤት። ግን በእኔ ልክም አግኝቼ ቤት ሌላ ደግሞ ሁለተኛ ችግር ምንድን ነው? በጣም ብዙ ሰው ነው apply የሚያደርገው። አሁን ለምሳሌ አንድ ቤት ላይ 30 ሰው ምናምን apply አድርጎ እንዴት ነው እነዛ ሰዎች apply ያደረጉት ሰዎች ጀርመኖችም ሊሆኑ ይችላሉ፣ ደግሞ ስራ በደንብ ያለው ሊሆን ይችላል። እነሱ ደግሞ አሁን እኔ አሁን Jobcenter ስትሏቸው Jobcenter አንፈልግም ሊላችሁ ይችላሉ። በ Jobcenter ያለ ሰው አንፈልግም ሊላችሁ ይችላሉ። መንግስት ስለሚከፍለው የግድ የ3 ወር የስራ ምናምን አምጡ ሊሏችሁ ይችላሉ። በዚህ በዚህ ለመከራየት ትንሽ ያስቸግራል። ስለዚህ የግድ እንግዲህ መንግስት የሚያዘጋጃላችሁ ቤት እስከዛ አሁን ትምህርቴን እስክጨርስ ምናምን ስራ ሰርቼ ቤት እስክከራይ ይህንን እንግዲህ struggle መጋፈጥ አለባችሁ ማለት ነው። ይህ ቪዲዮ እንደሚያስተምራችሁ እርግጠኛ ነኝ። እኔ ግልጽ እቅጭ እቅጯን እያሳየኋችሁ ነው ምን አይነት ኑሮ እንደሚኖር። መጀመሪያ ከ struggle ነው። ማንም ደህና ቦታ ላይ ሲደርስ መጀመሪያ ያለውን ስቃይ እያሳየኋችሁ ይመስለኛል። እኔ በበቂ ሁኔታ እኔ እንደዚህ አይነት ቪዲዮ የሚሰራላችሁ ካለም ጥሩ ነው፣ ካልተሰራላችሁም የሆነ እየሰራሁላችሁ ነው። እና እንግዲህ የሚቀጥል ደግሞ ይኸው የመጣልን ወረቀት በዚህ ነው ደብዳቤው ማለት ነው። እንግዲህ ጀርመንኛ ነው፣ ጀርመኖች ሳነቡት ነበረ። Wie der Hausmeister Ihnen bereits ምናምን ይላል ብቻ ጀርመንኛ። Wurden Sie ausgewählt als einer der Bewohner für die neue Wohnanlage die Stadt Geilenkirchen für Männer, die bereits gut in das Arbeitsleben, die deutsche Sprache und die Stadt Geilenkirchen integriert እቺ ከባድ ነች የሆነች integriert ምናምን ይላት ነገር አለች። Sind ምናምን ይላል in der ganz neue eröffnet ይላል። ምንድን ነው መሰላችሁ እናንተ ይላል እዚህ ጋር አሁን ለምሳሌ እኛ እዚህ ቤት ውስጥ ስራ የሚሰራና እኔ እማራለሁ፣ እነሱ እየሰሩ ነው። የሆነ ልጅም አንድ አለ ከኔ ጋር ያለውም አሁን ስራ ቆሞ ቋንቋ ጀምሯል መጀመሪያ ትምህርት። እና integrate አድርጋችኋል society ላይ፣ የጀርመን system ላይ integrate አድርጋችኋል በስራና በትምህርት። ስለዚህ ወደ ልንቀይራችሁ ነው ቦታ። የተወሰነ ሰው ነው የሚቀየረው፣ 20 ምናምን ሰው ከዚህ ሰፈር እና ሌላም እንግዲህ አዲስ ስደተኛ ሊያመጡበት ይሆናል ይህንን ቤት እና ይላል። ከዛ ቀጥሎ ስለዚህ ቦታ ልትቀየሩ ነው ተባለና am Samstag den zweiten, no, 18.2.2025 findet um 11 Uhr einen Bewerbung, das ist schwer. እዚህ ላይ አልደረስንም። Durch die Ferien in der Nachbarschaft der Wohnung mit Kaffee und Brötchen statt. Die Teilnahme an diesem Termin für alle neue Bewohner, sollten Sie an diesem Vormittag arbeiten müssen, melden Sie sich bitte bei uns ab. እና ቅዳሜ ጋብዘውን ነበር። ይሄ አልፏል። ከጋበዙም በኋላ ነው ይሄን ቪዲዮ የሰራሁት። እኔ ዛኔ ልቀርጽላችሁ ነበረ እና በ08 ኑና በመቶ ይወስዳችኋል። Hausmeister ኡም ይመጣል እና ግብዣ አላችሁ ተባልን። ለዛ የምንገባበት ከተማ ትንሽ ስለሆነች ያው ግን ከባቡር station ቅርብ ነች። የዛ ሰውዬ የከተማው ኃላፊ ምናምን የስፖርት facility ዎች በጣም ብዙ ነበሩ። እኔ ለመቅረጽ ያስፈራል። በጣም ብዙ፣ እኔ እንደዚህ አልመሰለኝም። ሁሉም ነው የመጡት። ለምሳሌ badminton፣ ቴኒስ ከፈለጋችሁ badminton ቴኒስ መመዝገብ ትችላላችሁ። Table tennis፣ የስፖርት የኳስ አሰልጣኞች መጥተው ነበር ምናምን። የጤናም አለ። እኛ የጤና ተጫዋች ነን። ሶስት አይነት ቡድን ያላቸው፣ አንድ normal እዚህ Division የሚጫወት፣ ሁለት መካከለኛ፣ ሶስት የጤና ቡድን አላቸው። እና የስፖርት የምናምን የሁሉም ነው የመጡት። የከተማው ዋና ዋና እንትኖች የሱፐር ማርኬት ባለቤቶች ምናምን እና ተዋወቁን ምናምን፣ Angebot ም ታገኛላችሁ ምናምን አሉ። መመዝገብ የምትፈልጉ፣ ኳስ ስፖርት መስራት የምትፈልጉ ተመዝገቡ ተባልን ምናምን እና እንግዲህ welcome ምናምን አሉን እና ይህን ይመስላል። ነገ ልንወጣ ነው።
አሁን እየተዘጋጀን ነው። እስቲ ነገ ደግሞ አሳያችኋለሁ ማለት ነው ቤቴን። ዛሬ ግን አብረን እስቲ የመልቀቂያ ቪዲዮ እንስራ ብዬ ነው። Keep it locked። አንድ ሻንጣ አዘጋጅቼ ጨርሻለሁ። Packed ሆኗል። ዶክመንቴ፣ ልብሴ ምናምን። እዚህ ጋር ደግሞ ሌላ ሻንጣ አሁን እያስተካከልኩ ነው። አሁን class ለመሄድ አንድ 30 ደቂቃ ምናምን ስለቀረኝ የተወሰነ ላስተካክል እና እዚህ ውስጥ እንኳን ባዶ ነው፣ ልብስ የለም። እዛም ባዶ ሆኗል፣ ምንም የለም። እና እስቲ ማታ ደግሞ አንድ ላይ በቃ ከዚህ ከእኔ ጋር አብሮ ከሚኖረው ጋር ቤቱን እንግዲህ ፏፏ አድርገን አጸዳርተን ለጠዋት ተዘጋጅተን እንጠብቀዋለን ማለት ነው። እንግዲህ የመጨረሻ view ዋ ትመቸኝ ነበር የእኛ ቤት፣ ከዚህ ጋር ከመስኮት ጋር ያለችው view። ጠዋት ተነስታችሁ ለምለም ነገር ስታዩ ደስ ይላል። ያ እንግዲህ no more this place ተብሏል። አሁን ከዚህ በኋላ እናየውም ይሄን ቦታ። በቃ እዩት፣ በቃ ጥሩ አየር ነበር የምስበው። እዛም ያው እንደዚህ ነው የሚሆነው። እና ቻው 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 ልንለው ነው ይሄን ሰፈር። እና ይኸውላችሁ እንግዲህ ያው ልብሳችንን ሰንቃችንን እየቋጠርን ነው አዲስ ቤት ለመግባት። እና እንግዲህ ያው ሻንጣችንን አስተካክለናል። ሁለት ሻንጣ አዘጋጅተናል ማለት ነው። አሁን በቃ ወደ class እሄዳለሁ እና ከ class ስመለስ ደግሞ ቀሪውን እንቀርጻለን። እስከዛ እናንተም ዞር ዞር በሉ፣ ወደ ስራችሁ ሂዱ። እኔም class ሄጄ ልመለስ። ማታ እናስተካክልና ጠዋት አብረን እንወጣለን ማለት ነው። ከ class ተመልሰናል ይላል። አሁን የቀረንን እቃ ጫማችንን ምናምን pack እናድርግ። ትንሽ እቃ ነው የቀረን። በቃ ወጣን። ያው ጀለስም ልብሷ እንዳለ ከታታለች። ላሳያችሁ። እየገላመጠኝ ነው። ቋንቋ ባይገባውም እየገላመጠኝ ነው። Packing ይላችኋል። በቃ ሁላችንም ሰንቀን ተነስተናል። እዚህ ጋርም አለ፣ ኳስ አለን። ኳስ ሜዳም እዛ አለ ተብለናል። እንግዲህ ይህችን ኳስ ይዘን ነው የምንገባው። እና በቃ የቀረንን ጫማ ብዙ ነው ያለው። በስመ አብ። እና በቃ ልንሰናበታት ነው። እንዳይለኛ ስፖርት መስሪያ ገዝቼ አልሰራሁባትም። አሁን እዛ ሰራባታለሁ። ትንሽ ጊዜ ሰርቼባት ነበረ፣ ግን በቃ እዚህ አልመቻች ሲለኝ ተውኳት። ከዚህ ቤት ልንባረር ነው። ባተ ባተ እና ያው ከዚህ ቤት ልንባረር ነው። በቃ ምንም ማድረግ አይቻልም። ያው location 100% ነው የምላችሁ። ያ የሚገርም ቦታ ነው በጣም ለምንም ነገር በቃ anytime በቃ ነፃነት አለው ምናምን። ግን ቤቱ I don't think so፣ ቤቱ I don't think so። እና ያው እንግዲህ የስደት ህይወት እንደዚህ ነው። ተከረባብታችሁ ተከረባብታችሁ ነው ከዛ የፈለጋችሁበት ቦታ የምትደርሱት። ትንሽ ያስቸግራል፣ ግን አይታችኋል ሲያስወጧችሁም በክብር ምናምን። ያ አንደኛ ለእኛ መቅረባችን ጥሩ ነው። ያቀረቡንም ለዛ ሁሉም ሰው የሚሰራ ሰው ምናምን ስለሆነ ከዚህ ያስቸግራል። ሁሌ Multibus እየጠሩ መሄድ ምናምን እና 28 ትንሽ ሰው፣ ብዙ ብዙ ሰው አልወሰዱም። ትንሽ ሰው ነው የወሰዱት እና አክብረው ጋብዘው ምናምን ቤታችንን አሳይተው ምናምን ነው። ምን ምን እናደርግ እንዳለብን መመዝገብን ከፈለጋችሁ ሁሉንም የከተማውን ሰው አስተዋውቀን ነው የወሰዱን። እና እንግዲህ የእኛም ሀገር ቤት ሲፈርስ ከዚህ ተማሩ። አሁን ከፒያሳ ወደ KFC ስትልኳቸው ጋብዛችሁ ምናምን ኩዩ ፈጮ ላይ ምናምን አንድ በሬ ሸክ ምናምን አድርጋችሁ ለቆ የሚመጣውን ሰው ጋብዛችሁ እርስ በርስ ተዋውቃችሁ እዚህ ከተማ ምን ምን እንዳለ ምናምን እንደዛ ቢሆን አሪፍ ነው። ህዝቡም እርስ በርስ ይተዋወቃል። አዲስ የሚመጣውም ሰው፣ አዲስ ተቀይሮ የሚመጣውም ሰው፣ ቤት የሚለቀውም ሰው አዲሱ ሰፈር ላይ ወይ ምንድን ነው የሚባለው ብቻ ትንሽ ሰላም ይሰማዋል አይደል? እንደ welcome ሲባል ምንም ነገር ብቻ እንኳን ደህና መጣ ሲባል እና ዝም ብለን አግባ ስትባል ልዩነት አለውና እንደዛ ብናደርግ እላለሁ እኛ ጋር። እና እንግዲህ እስቲ በቃ ሌላ ምን እላለሁ? እንግዲህ ወደፊት ደግሞ ያው እናንተም እዚህ ለምትሆኑ struggle አለው እዚህ ሀገር። ይሄ ማለት እኔ አሁን ለምሳሌ እኔ የማገኘው ቤት ታዩታላችሁ። ይሄን ያህል that much አይደለም። ሁሉም ሰው ግን ጥሩ ቤት ላያገኝ ይችላል፣ ጥሩ ቤት ላያገኝ ይችላል። ይሄ እድል ነው፣ ግን struggle አለው። የሆነ በራሳችሁ እስክትቆሙ ድረስ፣ ተምራችሁ ምናምን እስክትቆሙ ድረስ በጣም you have to struggle። በጣም ብዙ ፈተና አለው። ፈተናውን ግን ማንም ማለፍ ይችላል። ከጠነከራችሁ ይታለፋል። እና እንግዲህ እስቲ ጠዋት በቃ ቻው ቻው እንባባላለን አብረን። እናንተም እዚህ አንድ አመት ከምናምን ቆያችሁ ደግሞ ቤት ቀይራችሁ ደግሞ ታዩታላችሁ። እዛም ይመቻል። ደግሞ እኔም እየወጣሁ ብዙ vlog ለማድረግ አንድ train ብቻ ስለሆነ ወዴትም እየሄድኩ እንግዲህ በሌላ በአዳዲስ ቪዲዮዎች ደግሞ እንመጣለን ከአዲሱ ቤት ደግሞ ሆነን። እና እንግዲህ ቻው ቻው፣ መልካም መንገድ በሉኝ። መኪናችን መጥቷል። የሚወስደን ያና በቃ ቤታችን ባዶ ሆኗል። በቃ ቻው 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 ቻው።
Istanbul.
Ich komme aus der Türkei, aber ich bin Kurde.
Ah, du bist Kurde. Ah, okay, okay, gut.
Alle Kurden haben Problem.
Kurdistan.
Ja.